بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የአላህ ባሪያዎች ሆይ፣ ለዛሬ ያዘጋጀሁላችሁ አጠር ያለች ትምህርት የምትሆነው ቃና የመሳሰሉትን ቻናሎች ወይንም አዲስ ደግሞ ለመከፈት እየተዘጋጁ ያሉትን ቻናሎች ትጠነቀቋቸው ዘንድ ይሆናል ማለት ነው። ቃና ቻናል ትውልድ ገዳይ፣ ዝሙትን አስፋፊ፣ አገር ገዳይ፣ ስራ አስፈች፣ ትዳር በታኝ፣ የአገር እሴት በካይ፣ በዋናነት ደግሞ የሰይጣን ተወካይ ነው ማለት ነው። ሰይጣን ሁለት አይነት ነው እንደሚታወቀው፣ من الجنة والناس ብለን ጌታችንን የለመንበት ማለት ነው። ከሰውም ይሁን ከአጋንንት ሰይጣን ጎትጓቾች በአንተ እንጠበቃለን ብለን ጌታችንን የምንለምንበት ጉዳይ ነው ማለት ነው። ስለዚህ የአላህ ባሪያዎች ሆይ፣ ጠንቅቀን ልናቅ የሚገባው ሰይጣንና ሰራዊቶቹ ሌት ተቀን የተፈጠርንበትን ዓላማ እኛን ለማዘናጋት እየሰሩ፣ እየለፉ፣ እየተጉ ነው ማለት ነው በሰይጣን መንገድ ላይ። አላሁ ስብሓነሁ ወተዓላ የፍጡራን ሁሉ ፈጣሪ ብቸኛው አምላክ የደነገገው ሕግ አለ። እሱን በማንኛውም ሰዓት እንድናመልከው፣ እንድንፈራው፣ ከሱ አምልኮ የሚያዘናጋንን እሱ የከለከለውን ተግባር እንድንፈጽም የሚያደርገንን ጠቅላላ እንድንርቅ ነው ማለት ነው። ልንረሳ የማይገባው ሰይጣን አደም ዓለይሂ ሰላምና ሐዋን ሲያሳስት ለነሱ አዛኝ መስሎ ነው ማለት ነው። በየትኛውም ዘመን ሰይጣን ህዝቦችን ሲያሳስት ልክ የኑህ ህዝቦችንም ሲያሳስታቸው ለነሱ አሳቢ መስሎ ገደል እንደከተታቸው፣ ሁለት ሀገር እንዲያጡ እንዳደረጋቸው፣ አሁንም ደግሞ ለሀገራችን ህዝቦች በቋንቋችሁ ፊልም ይዘንላችሁ መጥተናል፣ መዝናኛ እየተባለ ከአምላክ ጋር ሙሉ ለሙሉ የሚያጣላ የሆነ ተግባር ነው ማለት ነው። እነዚህ ቻናሎች ይዘውብን ብቅ ያሉት ማለት ነው። የሰው ልጅ መጥፎ ነገርን ማለት ነው። ለምሳሌ በዘመናችን እነዚህ ፊልም እየተባሉ፣ ድራማ እየተባሉ ሰዎች በማያውቁት ቋንቋ እንኳን ልባቸውን እያበላሸባቸው ነው ያለው። አሁን ደግሞ በአገርኛ ቋንቋ ተተርጉሞ ሲመጣ ምን ያህል ሰውን ሊያጠም እንደሚችል ከዚሁ መገመት ይቻላል ማለት ነው። ምን መገመት ብቻ፣ በተግባር እያየን ነው። ሰዎች ስራ ፈተው እዛ ላይ ቀኑን ሙሉ ሲያፈጡ ሲውሉ ማለት ነው። የቱርክኛው ሲያልቅ የህንድኛው ይተረጎማል። የህንድኛው ሲያልቅ የኮሪያኛው ይተረጎማል። ወዴት ነው ህዝባችን እየተመራ ያለው? ስለዚህ ሰይጣን ከነሰራዊቶቹ ያሰበ መስሎ የሆነን ነገር ይዞ ብቅ ቢል እንኳን ህዝቡ ሊነቃና ሊጠነቀቅ ይገባል ማለት ነው። የአላህ ባሪያዎች ሆይ፣ ሞት አለብንና ሞት አፋፍ ላይ ከባድ የሆነ ነገር አለና ለዛም የሆነንን ስራ እንስራ። ጌታ አላሁ ስብሓነሁ ወተዓላ ሞት አፋፍ ላይ ሆነው ጽናት የሚሰጣቸው፣ ቀብር ላይ ሆነው ሲጠየቁ ጽናት የሚሰጣቸው ለምን አይነት ባሪያዎቹ ነው? እሱን እዚህ ምድር ላይ በማምለክ ላይ ጸንተው ለኖሩት ነው። ሲራጥን የሚያሻግራቸው፣ ከእሳት ጠብቆ ጀነት የሚያስገባቸው የእሱን ቃል ኪዳን የሞሉ፣ ትእዛዛቱን የፈጸሙ፣ ክልከላውን የራቁ ሰዎችን ብቻና ብቻ ነው። ስለዚህ ቃና ቻናል ብዙ እርኩስ ተግባሮችን ይዞ ለሀገራችን ህዝብ በአገረኛው ቋንቋ ብቅ ብሏል ማለት ነው። የአላህ ባሪያዎች ሆይ፣ ነፍሶቻችሁንና ቤተሰቦቻችሁን ከዚህ እርኩስ ቻናልና በቅርቡም ሊከፈቱ ማስታወቂያ እየለቀቁ ካሉ ሌሎች እርኩስ ቻናሎች ልትጠብቁ ይገባል ማለት ነው። ቴሌቪዥንና ሬዲዮ የሚባለው እኮ ጥቅም ላለው ለትክክለኛ ለዱንያም ለአኼራም ለሚጠቅም ነገር ብቻና ብቻ ሲሆን እንጂ ከዛ ውጭ ዘፈን ብትሰማበት፣ ኤፍኤም ብትለው፣ ድራማ በአማርኛም ይሁን በእንግሊዝኛም ይሁን እነዚህን ሁሉ ነገሮች ሙስሊሞች ልትርቋቸው ልንርቃቸው ይገባል። እኛም ከነ ቤተሰቦቻችን ማለት ነው። ልብ በሉ፣ እንዲህ ጫን ብለን የምንመካከረው ሞተን ስለምንቀሰቀስበት ጉዳይ ስለሆነ ነው ማለት ነው። ጌታ አላሁ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢተቁላህ፣ አላህን ፍሩት። ወልተንዙር ነፍሱን፣ እያንዳንዷ ነፍስ ትመልከት፣ ማቀደመት ሊገድ፣ ለነገ ያስቀደመችውን ለነገ ያሳለፈችው ምን እንደሆነ ትመልከት አለ። ወተቁላህ፣ ደገመው፣ አላህን ፍሩ አለ። ኢነላሃ ኸቢሩን ቢማ ተዕመሉን፣ አላሁ ስብሓነሁ ወተዓላ ውስጠ ሚስጥር አዋቂ ነው በምትሰሩት ሁሉ፣ አላህን ፍሩት አለ። ላኢላሃ ኢለላህ። ምን ሊውጠን ነው እህቴ? አንቺ እኮ አላየሽውም፣ ወላሂ አላየሽውም ምን እንደሚያጋጥምሽ። የታየሽውና ቀብርን እኛ እኮ ልንቀብርሽ ወስደን ማለት ነው። ወንዶች ነው አይደል ሴቶችን የምንቀብራቸው? ሴቶች ቀብር ድረስ አይሄዱ። ቤቷ ከመጥበቧ የተነሳ ቁመቷን ላያስገባው ይችላል። እስቲ እግሯ ጋር ቆፈር ቆፈር አድርጉላት ሙሉ ሰውነቷ እንዲገባ የሚባልበት በጣም ጠባብ ቤት ነው ያለው። መልካም ስራ ካለሽ፣ ስራሽ ካማረልሽ፣ ዓይንሽ የሚያየው ቀድር ይሰፋል ቀብርሽ። ካልሆነስ ካልሆነ እህቴ ላኢላሃ ኢለላህ አለቀልሽ። አጥንት አጥንትን ተላልፎ ከሚጠበው በላይ ጭፍልቅ ትደረጊያለሽ። ዛሬ ቀኑን ሙሉ ያልተፈቀደልሽ አጅነቢ ወንድ ላይ ስታፈጭ የምትዩ ማለት ነው። አላህን አትፈሪውም? ያ የፈጠረሽን ራቁትሽን ከዚህ ምድር ከእናትሽ ሆድ አውጥቶ እዚህ ሰፊ ምድር ላይ እየተንከባከበ ያበላሽ፣ ያጠጣሽ፣ ያሳደገሽ ጸጋው በዚህ ነው የሚመለሰው። ምስጋናው ይሄ ነው። እሱን ማመጽ ነው። ተይ ተመከሪ እህቴ፣ እባክሽ ይቅርብሽ፣ ግዴለሽም ተመከሪ። ወንድማዊ ምክሬን ስሚው፣ ተመከሪ፣ ነገ ከመጸጸትሽ ከማልቀስሽ በፊት። ያኔ ግን አይጠቅምሽም። ሞት አፋፍ ላይ ስንደርስ ወደ ኋላ የሚባል ነገር የለምና አላሁ ስብሓነሁ ወተዓላ ወደፊት አንድም ደቂቃ አይሰጠንም። ከዛ በኋላ ሂሳባችንን ልንመነዳ ነው። ገነት ላይ የት እንደምናርፍ፣ ጀሃነም ላይ የት እንደምናርፍ ሊያሳየን ነው። ከባዱ ወቅት ሊመጣ ነው። እንጠንቀቅ ወንድምና እህቶች ሆይ ከእንዲህ አይነት እርኩስ ቻናሎች አላህን ፍሩ መባል ብቻ እንጂ የሰው ልጅ ሊያስቆመው ሊያቅበው የሚችለው ሃይማኖት እንጂ ህግጋት አይደሉም። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? የአደም ልጅ ስለ አራት ነገሮች ሳይጠየቅ ታፋውን አያንቀሳቅስም አሉ። አንደኛው ዕድሜውን በምን እንዳጠፋው። ሱብሃነላህ፣ ዕድሜውን በምን እንዳጠፋው አስታውሱ። ከሆኑ ዓመታት በፊት ስራ ማይያዝብን ልጆች ነበርን። ምንም መጫወት ምን። ከዛስ ልክ ለጉርምስና ከደረስንበት፣ ሴቶች ለአቅመ ሔዋን የሚባለው ዕድሜ ከደረሱ በኋላ፣ ሀይድ ካዩ በኋላ፣ ብብትና ብልታቸው ጸጉር ካወጣ በኋላ፣ ጉርምስና ከመጣባት ቀን ጀምሮ እያንዳንዷ ስራችን ትመዘገባለች። መዝጋቢ መላኢካ አለብን። ሂሳብ ልንደረግ ነው። ስራችንም ሊመዘን ነው። እኛም ልንመዘን ነው። ስለዚህ ዕድሜያችንን በምን እንዳጠፋ ነው ልንጠየቅ ነው። በእንዲህ አይነት እርኩስ በሆኑ ጣቢያዎች ጊዜያችንን አጥፍተን ነገ አላህ ፊት ምን ሰራህበት ተብለን ስንጠየቅ ምን ይሆን መልሳችን? ታዲያ ከዚህ በላይ ምን የሚያስጨንቅ ነገር አለ? አንተ ወንድሜ ሆይ ሰሞኑን ደግሞ ይኸው ቅዳሜ ነው ምናምን የዩሮፕ ላሊጋ ነው ምናምን ይጀምራል ተብሏል። ያኔ ምን ሊውጥህ ነው? ዛሬ ሰላቱን እያሳለፋችሁ ነው፣ ለእግር ኳስ ሲባል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ የመጀመሪያው የሰው ልጅ የሚተሳሰበው ነገር ሰላቱ ነው። ሰላት ካማረች ከዛ በኋላ ያሉት ኢባዳዎች ጠቅላላ ያምራል አሉ። ዛሬ አንተ መግሪብን እየዘለልክ የምትሰግደው በፊልምም ይሁን በኳስ ምክንያት ጊዜያችሁ የምታሳልፉ ወንድምና እህቶች ነገ ምን ይሆናል መልሳችሁ? ላኢላሃ ኢለላህ። ነቢያት ነፍሴ ነፍሴ በሚሉበት ቀን ምን ሊውጠን ነው? አላህን አንፈራው፣ አላህን አናፍረው። ላ ሐውለ ወላ ቁወተ ኢላ ቢላህ። በሁለተኝነት አሉ ረሱል ሰለላሁ ዐለይሂ ወሰለም ወጣትነቱን በምን እንዳጠፋው ይጠየቃል አሉ። ዛሬ ወጣቶች ከቀኝም ከግራ በዚህ ፖለቲከኛው ይጎትታቸዋል፣ በዚህ ዘፋኙ ይጎትታቸዋል፣ በዚህ ድራማና ፊልሙ ይጎትታቸዋል፣ በዚህ ቢድዓ ላይ የወደቁ ሰዎች ይጎትቷቸዋል፣ በዚህ እስላማዊ ዘፈንና እስላማዊ ድራማ ይዘንላችሁ መጥተዋል ብለው ይጎትቷቸዋል። ጌታቸውን አላሁ ስብሓነሁ ወተዓላ በእውቀት እንዳይገዙት ኢልምን እንዳይማሩበት ለነሱ ያሰቡ መስለው የሰው ሰይጣኖች ወደ መጥፎ ነገሮች ቀንና ሌሊት እየጠሯቸው ነው። ወጣትነትህን በምን እንዳሳለፍከው ልትጠየቅ ነው። አንተ የአላህ ባሪያ ሆይ ወጣትነትሽን በምን እንዳሳለፍሽው ልትጠየቂ ነው። አንቺ የአላህ ባሪያ ሆይ ያኔ ጌታ አላሁ ስብሓነሁ ወተዓላን ምን ይሆናል ምንሰጠው መልስ? አላህን እንፍራ። ነቢዩ ሰለላሁ ዐለይሂ ወሰለም ሲቀጥሉ ምን አሉ? የአይን ዝሙቱ መመልከቱ ነው አሉ። ወንድ ልጅ ሴት ልጅ አይመልከት አሉ። ሴት ልጅ ወንድ ልጅ አትመልከት አሉ። ታዲያ ምንድነው አንተ የአላህ ባሪያ ሆይ እማትገባህ ለአንተ ያልተፈቀደችልህን የፈረንጅም ትሁን የሀበሻ ሴት ላይ ድራማ ፊልም ብለህ እያፈጠጥክ የምትውለው ይሄ አላህ ፊት ያስጠይቅሃል አያስጠይቅህም? ትጠየቃለህ እንጂ። አንቺ እህቴ ሆይ የማይፈቀድልሽ ወንድ ላይ ስታፈጭ የምትውይው ይሄ እኮ ወደ ዝሙት ነው እኮ የሚመራው፣ ወደ መጥፎ ነገር ነው እኮ የሚዳዳው። ሌላው ወንጀል እንግዲህ ምን ያህል ቀልብን እንደሚያበላሻትና ኻቲማም ሊያበላሽ እንደሚችል የሚሆነን ታሪክ ደግሞ እንነጋገራለን ማለት ነው። እዚሁ ሀገራችን ላይ አንድ ወንድሜ እንዲህ ሲል ነገረኝ። አንድ ሴት ነበረች፣ ያውም ባልቴት ናት። ልብ በይ፣ ትልቅ ሴት ናት፣ እንዳንቺ ወጣትም አይደለችም። ስሜት የላትም ተብሎ ነው የሚገመተው። ስሜት ግን ምን እንደጣለባት ልቧን ምን እንዳቆሸሸው ተመልከቱ። ብዙ ሴቶች የተፈተኑበት ሙሐነት የሚባል የአንድ የቱርክ ሙሰልሰል ፊልም አለ። ብዙ ሴቶችን ልባቸውን ያደረቀ፣ ወጥ እንዲያሳርሩ፣ ልጆቻቸውን ዞር ብለው እንዳያዩ፣ ከባሎቻቸው ጋር እንዲደባበሩ ያደረጋቸው ይሄ ፊልም። እቺ ሴትዮ ኢሻዋን ሰግዳ ትተኛለች። ያ ፊልም እስኪደርስ ሙሐነት ጀመረ ሲሏት ትነሳለች። ሞት ለማንም አይቀርምና ሞት አፋፍ ላይ ሆና፣ ገርገራ ላይ ሆና፣ ጣረ ሞት ላይ ሆና ሰዎች ላኢላሃ ኢለላህ በይሏታል።
እሷ ግን ምን እያለች ሞተች? ሙሐነት እያለች ሞተች። ተመልከቱ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ንግግሩ ዱንያ ላይ ላኢላሃ ኢለላህ የሆነለት ሰው፣ ከአላህ በስተቀር በሐቅ የሚመለክ የለም ብሎ የመሰከረ ሰው አሉ ደኸለል ጀና፣ ጀነት ገባ ብለው ሲያበቁ ይቺ ሴት ወንድ በማየት የተነሳ፣ ወንጀል በመስራት የተነሳ ተፈትና ልቧ ደርቆ ሙሐነት እያለች ሞተች ማለት ነው። ቤተሰብ ተሰብስቦ ላኢላሃ ኢለላህ በይ ሲላት ማለት ነው። ከዚህ የበለጠ ምን አደጋ አለ? ከዚህ የበለጠ ምን ልብን የሚያደርቅ ነገር አለ? በዚህ ግማሹ ወንድ የሚነሳና ምን ይላል? መግሪብ ሰዓት ላይ ዛራና ቻንድራ ነው ምናምን የሚሉት ደግሞ አለ ይባላል። ይሄን ፊልም ለማየት ሲሉ መግሪብ ሰላትን ያሳልፋሉ። ኢሻ ሰላት ላይ ሲሆንባቸው ደግሞ ፊልሙ ምን ያደርጋሉ? ኢሻን እንደ ወንድ ልጅ ጀማዓ መጥተው እንዳይሰግዱ ሱብሓነላህ ምን ሲሉ ይሰማሉ? ኢሻ እኮ ገፋ ብሎ ሲሰገድ ነው አጅሩ ከፍ ያለው። ቤት ቁጭ ብለህ የሴት ኢማም እንኳን ሳትሆን ሴቶች ሁሉ ከተኙ በኋላ ገብተህ ተሰላችተህ ልተኛ 3 ደቂቃ ሲቀር መስገድ፣ ያውም ለፊልም ስትል ሰላት አሳልፈህ ማለት ነው። ስማ አብደላህ ብን መስዑድ ምን እንደሚል ረዲየላሁ አንህ፣ በረሱል ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅ መሆናቸውን የምናውቃቸው ሰዎች ብቻ ነበሩ ጀማዓ ሰላት የሚቀሩት አለ። ምን ትፈልጋለህ? ጀማዓ ሰላት ከወንዶች ጋር ተቀላቅሎ መስገድ በከባድ ችግር ካልሆነ ምክንያት የምን ምልክት ነው? የሙናፊቅ ምልክት ነው ማለት ነው። ስለዚህ ለፊልም ስትል ጀማዓ ሰላትህን አሳልፈ፣ ጀማዓው 27 አጅር አለው። አንተ እዚህ አንድ አጅር ለማግኘት የት ጣልከው ይሄን ሁሉ? አረ እንደዚህ አይደለም፣ አደብ እንያዝ፣ መስመር ውስጥ እንግባ። እህቴ ሆይ አላህን ፍሪ። ሌላው የካፌ ባለቤቶች፣ የሬስቶራንት ባለቤቶች በወንጀል ላይ አንድ ሰው እስከተባበረ ድረስ የወንጀሉን ዳፋ ከነዛ ሰዎች ሳይቀነስ ወንጀሉን ይቀምሳታል። ምን ትፈልጋላችሁ ከዚህ በላይ? ካፌና ሬስቶራንታችሁ ውስጥ ቀኑን ሙሉ ይሄን እርኩስ ቻናል ከፍታችሁ ትውላላችሁ። አላፊ አግዳሚ፣ ወጪ ገቢ፣ ሰራተኞቻችሁ በጠቅላላ እዛ ላይ በሚያዩት የሴት ራቁት፣ ወንድና ሴት በሚሰሩት መጥፎ ነገር በጠቅላላ ነገ አላሁ ስብሓነሁ ወተዓላ ፊት ከመጠየቃችሁ በፊት ይህንንና አምሳያ ቻናሎችን በፈለገው ቋንቋ ይተላለፉ፣ አረብም ይስራው አጀም ሙልጭ አድርጋችሁ ልታወጡ ይገባል። ለምሳሌ አንድ ሰው መጠጥን ቢሸከመውም ቢሸጠውም ትራንስፖርት ቢያደርሰውም ቢጠጣውም ቢሸጠውም ይህንን ሁሉ ቢያደርግ ወይም አንዱን ቢያደርግ ቤቱ ላይ ማስታወቂያውን ቢለጥፍ ተባባሪ በሚል ሂሳብ ለነዛ ሰዎች ከወንጀላቸው ሳይቀነስ ለዚህም ሙሻረካው ምኑ ይመጣለታል? ለተጋራበት በመጥፎ ላነሳሳበት ይመጣለታል ማለት ነው። ልክ ሰው በመልካም ሰዎችን ሲያበረታታ ከነዛ መልካም ሳይቀነስ ለዚህ መልካም እንደሚደመርለት ሁሉ ማለት ነው። ስለዚህ የካፌና የሬስቶራንት ባለቤቶች አላህን ፍሩና እነዚህን እርኩስ ቻናሎች አጽዷቸው። ሌላኛው ነጥብ ሴቶች እንደሚታወቀው እዛ ላይ ሲያዩ የሚውሉት ፀሐይ ማይነካው እንደ ሴት ልጅ ሜካፕ ተቀብቶ የሚመጣ ፊልም actor ን ነው። ባሏ ደግሞ ፀሐይ ሲያጠወልገው ውሎ ወለው መኪና አለው ቢባል ከሀገራችን ትራፊክ መጨናነቅ አኳያ ፀሐይ ቅቅል አርጎት ኮቱ ተጣሞ የመጣው ባሏን ሰለቻት። ድሮ ፊልም ምናምን ማየት ከመጀመሯ በፊት ምን ትል ነበር? 5 ደቂቃ ሲያረፍ የት ሄዶ ነው በላይ በላይ ይደወልለት ነበር። አሁን ግን ልቧ ተንሸራቷል። የልጆቿን አባት መናቅ ጀምራለች። ምን ሆና? ለልጆቿ ምግብ ማብሰል ትታለች። ልጆቿን መንከባከብ ትታለች። ምን ሆና? እንደዚህ አይነት ፊልም አክተሮች ላይ ስታፈጥ እየዋለች ማለት ነው። አላህን አትፈሪም አንቺ እህቴ ሆይ? ያ የፈጠረሽን አሳምሮ የቀረጸሽን ጌታሽን አታፍሪው? ድንበሩን ስትጥሺ ክልከላውን ስትተላለፊ ምን ይጠብቀኛል ብለሽ ትገምቻለሽ? ያን ስንት ሽማግሌ ገብቶ የተፈጸመውን ትዳር፣ ሰለዋት የወረደበትን፣ ኹጥበቱል ሐጃ የተቀራበትን፣ ልጆች የተወለዱበትን ትዳር ልታፈርሽው ነው? ሰበብ ልትሆኚ ነው ትዳሩ እንዲፈርስ? አንተ ወንድሜ ሆይ አላህን አትፈራም? ጫት ቤት አምሽተህ እየመጣ ልጆችህን ዞር ብለህ ማታይ፣ ሚስትህን ዞር ብለህ ማታይ፣ ትዳርህን ልትበትነው ነው። አላህን አትፈራም? ባልና ሚስቶች ሆይ ተጠንቀቁ። አንተ ኳስ ብለህ ልጆችህንም ሚስትህንም እንደ ዕቃ አትቆጥርም። አንቺ ሙሰልሰልና ፊልም ብለሽ ባልሽና ልጆችሽን እርግፍ አድርገሽ ትተሻቸዋል። ሁለታችሁ እኮ ኃላፊነት አለባችሁ። ልጅ እኮ ዝም ብሎ እንደ ሰገራ የሚጣል እኮ አይደለም። እዚህ ምድር ላይ ያመጣችሁት በትክክለኛው ተርቢያ ኮትኩታችሁ ጀነት የሚገቡበትን መንገድ ልታስተምሯቸው ነው። ለመውለድ ለመውለድማ ካፊርም ይወልዳል እኮ። አላህን ፍሩ።
አላህን ፍሩ፣ አላህን ፍሩ። አንተም ጫትህን ተላቀቅ። ይህን ርኩስ ቅጠል፣ አደንዛዥ ቅጠል፣ ትዳር አበላሽ፣ በልጅና በቤተሰብ በባልና በሚስት መሃል የሚለያይ የሆነ አደንዛዥ እጽ እርግፍ አድርገህ ተው። አንቺም እህቴ ተመለሽ፣ አላህን ፍሪ፣ ተመለሽ፣ ግድ የለሽም፣ ቀብር አለብሽ። ሌላኛው ነጥብ የፊልም ተጽዕኖ። ይሄ የመጨረሻው ነጥቤ ይሆናል። የፊልም ተጽዕኖ የዛሬ 30 እና 25 ዓመት በፊት እዚሁ ሀገራችን ላይ ቪዲዮ ቤቶች ተብሎ ከተማው ላይ ብዙ የተሰራጨ ነገር ነበር። 50 50 ሳንቲም እየተከፈለ ወጣቶች እዛ ይገቡ ነበር። እዛም የሚታዩ የነበሩት ፊልሞች በዛ ወቅት በዛ ዘመን ማለት ነው፣ ድብድብ፣ ሰው ሰውን በሰንሰለት መግረፍ፣ በጩቤ ሰው መውጋት። እነዚህ አንድ generation በዛ ወቅት የነበረውን ትውልድ በምን በረዙት? በጩቤ አንዱ አንዱን ስለ መውጋት። በፊት የ14 ቀበሌና የእንደዚህ ቀበሌ ልጆች እግር ኳስ አላቸው ተብሎ ነበር ድሮ የሚታወቀው። በዛ ወቅት ያንን ፊልም መታየት በጀመረበት ወቅት ግን የሆነው ምንድን ነው? እገሌ ቀበሌና እገሌ ቀበሌ እዚህ ሰፈር ያለውን ልጅ እኮ ቂጡን ወጉት በጩቤ፣ ጀርባውን ወጉት እኮ፣ ዘለዘሉት እኮ፣ ሰካለት እኮ፣ በሰንሰለት ገረፈው እኮ እየተባለ ከባድ አደጋ ተፈጥሮ ነበር ማለት ነው። በምን ምክንያት? እነዚህን ፊልሞች ወጣት ተጽዕኖ ደርሶበት ማለት ነው። ብረት ማንሳት እየተባለ ሰዎች በጡንቻቸው እየተመኩ፣ ሰውን በድንጋይ እንደ እባብና እንደ ውሻ ቀጥቅጠው እየገደሉ ተመልከቱ። እንግዲህ ይሄ እንግዲህ የፊልም ተጽዕኖ ነው። እኛ ሙስሊሞች ደግሞ የራሳችን የሆነ ሃይማኖት አለን፣ አገር ማይገድበው ዓለምን የሚያስተዳድር ማለት ነው። ወንድ ልጅ ሴት ልጅ እንዳይመለከት፣ ሴት ልጅ ወንድ ልጅ እንዳትመለከት፣ ወደ ዝሙት የሚጠሩ ነገሮችን እንድንርቅ። ዝሙትን እኮ እንዳትቀርቡት ነው ያለው እኮ እስልምና። እንዳትሰሩት አይደለም፣ እንዳትቀርቡት። ወላ ተቅረቡ ዚና፣ ዝሙትን እንዳትቀርቡት ነው ያለው ጌታ አላሁ ስብሓነሁ ወተዓላ። መደረግ የሚገባው እነዚህ ቻናሎች ጭራሽ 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 እርኩስ ስራ ነው እየሰሩ ያለውና ሁሉም ሙስሊም ሌላውም ኢትዮጵያዊ የፍጡራን ሁሉ ፈጣሪ የሆነውን ብቸኛውን አላህ ፈርቶ ይሄንን ቻናል ከየቤቱ ሊያስወጣ ይገባዋል ማለት ነው። ሌሎችንም መሰል ቻናሎች ከየቤቱ ሊያስወጣ ይገባዋል ማለት ነው። ለምን? ወደ ዝሙት ነው የሚጣሩት። ስለዚህ ጌታችንን ልንፈራው ይገባል፣ ልንጠነቀቅ ይገባል። ዛሬ ድርቅ መጣ ኡኡ እያሉ መጮህ አይደለም። ድርቅ የሚመጣው በምንድን ነው? ጌታችን እኮ ቸር ነው። እሱ በብቸኝነት እስከተመለከ ድረስ፣ ሐቁን እስከያዝን ድረስ ባሪያዎቹን በመርዳት ላይ ነውና ጥንት ሲያዘንበው የነበረውን ዝናብ ያዘንበዋል። ጥንት የነበረው በረከቱ ይመለሳል። ይህ ይሆን ዘንድ ባሪያዎች በጠቅላላ ከወንጀል መራቅ አለባቸው ማለት ነው። ኑሮ ተወደደ የመሳሰለውን እያሉ መነጫነጩ አያዋጣም። እኛ መጀመሪያ ውድ የሆነውን የተፈጠርንለትን ዓላማ አስረግጠን መገኘት አለብን ማለት ነው። ነገ ጌታዬን እገናኛለሁ ያለ ሰው እሱም በማምለክ ቀንና ሌሊት ይደሰታል፣ ያወሳዋል እንጂ ተስፋ እንደቆረጡ ሰዎች ሲጋራ ማጨስ፣ ፊልም መመልከት፣ ይሄ ሁሉ ከአንድ ባሪያ አይጠበቅምና የአላህ ባሪያዎች ሆይ፣ የዛሬው መልእክቴ ይሄን ይመስላል። አላሁ ስብሓነሁ ወተዓላ ብቸኛው አምላካችን፣ ብቸኛው መመኪያችን፣ አገራችንንም ይሁን ዓለምን ከሽርክ ያጸዳት ዘንድ፣ ከቢድዓ ያጸዳት ዘንድ፣ ከሰይጣንና ከተጣሪዎቹ ያጸዳት ዘንድ በብቸኝነቱ፣ በብቸኛ ተመላኪነቱ፣ በሐያልነቱ ለምነዋለሁ። ወደ ትክክለኛው መንገድ ከቶን በሐቅ ላይ ሰብስቦን ጌታ አላሁ ስብሓነሁ ወተዓላን ተገናኝተን ገነትን በሰላም ግቧት ከሚባሉት ሰዎች አላህ ያድርገን። برحمتك يا أرحم الراحمين. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى اللهم على نبينا محمد.